በተፈጥሮ የዞረ እግር ያላቸው ህጻናት በተወለዱ ከ15 ቀናት ጀምሮ እስከ 2 ዓመታቸው ባለው ጊዜ ውስጥ ሕክምና ማግኘት ከቻሉ መዳን እንደሚችሉ በፈለገ ሕይወት አጠቃላይ ሪፈራል ሆስፒታል የፊዚዮቴራፒ ባለሙያ አስገነዘቡ። በሆፕ ኢትዮጵያ ለትርፍ ያልተቋቋመ ዓለም አቀፍ ድርጅት የዞረ እግር አማካሪ በበኩላቸው በኢትዮጵያ በዓመት እስከ 5000 የሚደርሱ የዞረ እግር ያላቸው እንደሚወለዱ መረጃዎች ቢያመላክቱም ሕክምናውን ማግኘት የሚችሉት ከግማሽ ያልበለጡት መሆናቸውን አንስተዋል። ጌታቸው ስንታየው።
የዞረ እግር ያላቸው ህጻናት በወቅቱ ሕክምና ካላገኙ ለዘላቂ የአካል ጉዳት ይጋለጣሉ። ወላጆች የዞረ እግር ያላቸው ልጆችን ሲወልዱ በተሳሳተ ግንዛቤ በፈጣሪ ቁጣ የመጣ ነው ወይም ደግሞ እርግማን ነው በማለት ልጆቻቸውን ወደ ሕክምና ከመውሰድ ይልቅ ቤት ውስጥ በማስቀመጥ ለዘላቂ የአካል ጉዳት ሲዳርጓቸው ይስተዋላል። ችግሩ እንዴት እንደሚከሰትና በሕክምና እንዴት እንደሚዳን በፈለገ ሕይወት አጠቃላይ ሪፈራል ሆስፒታል የፊዚዮቴራፒ ባለሙያ ወይዘሮ እንግዳዬ ካሳ ነግረውናል።
ኮልማማ እግር ማለት በተፈጥሮ የሚመጣ በሽታ ሲሆን መንስኤው አይታወቅም። አንዳንዴ ግን ተጨማሪ clubfoot ን የሚያመጣ ተጨማሪ ችግር አለ። እሱም idiopathic ይባላል፣ ወይም በተጽዕኖ የሚመጣ በሽታ ነው። ሌላ ተጨማሪ በሽታ የሚያመጣው ለምሳሌ ከወገብ ላይ የሆነ እብጠት ሲመጣ፣ አንዳንዴ ደግሞ የጭንቅላት ችግር ሲኖር፣ አንዳንድ ተያያዥ ችግሮች clubfoot ን ያመጣሉ። የሚታከመው ከ2 ዓመት በዚህ በፈለገ ሕይወት ሆስፒታል እስከ 2 ዓመት መታከም ይችላል። በጀሶ በማሰር የሚታከም በሽታ ነው።
የዞረ እግር በተፈጥሮ የሚመጣ በመሆኑ በጊዜው ሕክምና ካገኘ የሚድን መሆኑንም አስገንዝበዋል።
በተፈጥሮ የሚመጣ በሽታ ነው። መታከም የሚችል በሽታ ነው። ስለዚህ ይህንን አውቀው ሰዎች ሳይሸማቀቁ እስከ 2 ዓመት ድረስ እዚህ መታከም ስለሚችል ማምጣት ይችላሉ። ግን ቶሎ ለማከም ከ20 ቀን ጀምሮ እዚህ በጀሶ የሚሰጥ ሕክምና ነው። የሚበጣ በሽታ ነው። ሕክምናውን ከተወለዱ ከ20 ቀን ጀምሮ ከ5 እስከ 6 ጊዜ በጀሶ ይታሰራል። ከጀሶ ከመታሰሩ በፊት ከእግር ጅማት ላይ ከተረከዝ ጅማት ይበጣና እንደገና ይታሰራል። ከዛ በኋላ የጫማ brace ይባላል። Abduction brace ነው የሚባለው የጫማ አይነት፣ እሱ ይደረግላቸዋል። እስከ 5 ዓመት እዚህ ክትትል ይኖራቸዋል።
አሁን በክትትል ላይ በርካታ ታካሚዎች መኖራቸውንም ባለሙያዋ ገልጸዋል።
የሚታከሙት ህጻናት ብዛት አሁን በክትትል ላይ ያሉት ከ400 በላይ ህጻናት እየታከሙ ይገኛሉ። በጀሶ የሚሰሩት ከ20 በላይ ይሆናሉ። በክትትል ላይ ያሉት በአጠቃላይ በክትትልና በእንትን በየሳምንቱ ከ40 በላይ ህጻናትን እናክማለን።
በሆፕ ኢትዮጵያ ለትርፍ ያልተቋቋመ ዓለም አቀፍ ድርጅት በባህር ዳር ፈለገ ሕይወት አጠቃላይ ሪፈራል ሆስፒታል ሕክምናው እየተሰጠ ይገኛል። የዞረ እግር አማካሪው አቶ ዘመኑ ማለደ ችግሩ በብዛት በወንዶች ህጻናት ላይ እንደሚከሰትም አብራርተዋል።
የዞረ እግር ከቁጥር አንጻር እንትን ካለን ምናልባት ከ1000 ህጻናት እስከ 3 ድረስ፣ ከ5 እስከ 3 ድረስ ወይም ከ3 እስከ 5 ድረስ ይከሰታል። በአብዛኛው ወንዶች ላይ ይበዛል።
በኢትዮጵያ የዞረ እግር ያላቸው ህጻናት በዓመት እስከ 5000 እንደሚወለዱ መረጃዎች ቢያመላክቱም ወደ ሕክምና ተቋማት የሚመጡት ከግማሽ እንደማይበልጡ አቶ ዘመኑ ማለደ አብራርተዋል።
አሁን በሀገራችን ላይ በአመት እስከ 5000 ይወለዳል ተብለን ነው የሚገመተው በሚሰራው ጥናት። ወደኛ ወደ ሕክምና የሚመጡት ደግሞ ከግማሽ ያልበለጠ ነው። ስለዚህ ብዙ ያልታከመ አለ ማለት ነው። ይህ እንግዲህ መረጃው ነው። ይሄ መረጃ እንግዲህ በጤና ተቋማት ቢሰጥ፣ በሚዲያዎች ቢሰጥ ሰዎቹ ብዙ መረጃ ሊደርሳቸው ይችላል።
የዞረ እግር ሕክምና የሚሰጠው በባህር ዳር ፈለገ ሕይወት አጠቃላይ ሪፈራል ሆስፒታል በመሆኑ ሲጽፉ ለጥበበ ግዮን በማለት ታካሚዎች ሲጉላሉ ይስተዋላል። እናም ሪፈራል በሚጻፍበት ጊዜ ለባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ብለው እንዲጽፉ ባለሙያዎች አስገንዝበዋል።